ጤና ይስጥልን። ይህ ንስር ብሮድካስት ነው። ንስር ብሮድካስት በዛሬው ልዩ ዝግጅቱ በሮቢት ከተማ የሰሜን ወሎ ምስራቅ አማራ የፋኖ ሰልጣኞችን የምረቃ ስነ ስርዓት ለመዘገብ ነው ሮቢት ከተማ የምንገኘው። ይኸው እንግዲህ እንደምትመለከቱት የአሳምነው ጽጌ የመንፈስ ልጆች እንዲህ በአማራ በደመቀ መልኩ እየተመረቁ ነው የሚገኙት። እጅግ በጣም የሚያምር ፕሮግራም እንደሚሆን አልጠራጠርም። እስከ ዝግጅቱ ፍጻሜ እንድትከታተሉ ከወዲሁ ጋብዛለሁ። ጤና ይስጥልኝ።
ጀግና ሲያጭደዋል ሲሄድ አንበሳ፣ ሲሄድ አንበሳ፣ ሲዋጋ አንበሳ፣ የአገሬ ፋኖ ገባ ያገሳ። ሲሄድ አንበሳ፣ ሲዋጋ አንበሳ፣ መከላከያው ገባ ያገሳ። ሲሄድ አንበሳ፣ ሲዋጋ አንበሳ፣ ልዩ ኃይላችን ገባ ያገሳ። ሲሄድ አንበሳ፣ ሲዋጋ አንበሳ፣ የሚሊሻው ጦር ገባ ያገሳ። ጎበዝዬ ጎበዜ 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 መከላከያ
አንድ፣ ሁለት፣ ሶስት። የአማራ ልጅ አማራ በማንነቱ የሚኮራ፣ ለወገኑ የሚሰራ፣ ተኩሶ የማይስት፣ አንድ ጥይት ለአንድ ጠላት። አማራ፣ አማራ፣ አማራ። አለ አለ አለ። አንበሳ! የአንበሳ ልጅ! የአንበሳ ልጅ! አንበሳ! አንበሳ! የኢትዮጵያ ልጅ! የኢትዮጵያ ልጅ! ኢትዮጵያ! ኢትዮጵያ! በማንነቱ በማንነቱ የሚኮራ የሚኮራ፣ ለወገኑ ለወገኑ የሚሰራ የሚሰራ፣ ተኩሶ ተኩሶ የማይስት የማይስት፣ አንድ ጥይት አንድ ጥይት ለአንድ ጠላት ለአንድ ጠላት። ኢትዮጵያ! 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 ኢትዮጵያ!
ኧረ ጃሎ፣ ኧረ ጃሎ፣ ወራጅሬናማ ቢነኳት በሳንጃ ጥይቱ ቢያልቅበት፣ ቀለኸው ቢያልቅበት፣ ቢደፍሯት በሰደፍ፣ ቢደፍሯት በሰደፍ፣ ይሄ የአማራ ልጅ ካርታ የጨረሰለት ይሄ የኢትዮጵያ ልጅ እንደ አባቶቻችን ክብራችን ነው መሞት በሀገር የመጡለት። ኧረ ሀገሬ።
አለ አለ አለ።
የአባቱ ልጅ ፋኖ ጀግናው ዘራፍ፣ እምቢ ዘራፍ በለው እምቢ ዘራፍ፣ የአባቱ ልጅ ፋኖ ጀግናው ዘራፍ፣ መጣለች ተባጡ ሀገር ሀገር ያለ። ይሄ ባንዲራ የኛ አይደለም ወይ?
ለአንድ ጠላት። ኢትዮጵያ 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 ኢትዮጵያ። እየተሰዋን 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 በደማችን በደማችን እየሰራን እየሰራን በላባችን በላባችን ሀገራችንን ሀገራችንን እንገነባለን እንገነባለን እንገነባለን። ሞራል ሞራል። አሳምን አሳምን አሳምነው ጽጌ። አሳምን አሳምን አሳምነው ጽጌ። አሳምነው ጽጌ። አሳምነው ጽጌ። የአማራው ጄኔራል። አሳምነው ጽጌ። አሳምነው ጽጌ። አሳምነው ጽጌ። ወሎ መሄዴ ነው። አሳምነው ጽጌ። አደራ ብሎኛል። አሳምነው ጽጌ። ራያን ብዬ። አሳምነው ጽጌ። አሳምን አሳምን አሳምነው ጽጌ። አሳምን አሳምን አሳምነው ጽጌ። አሳምን አሳምን አሳምነው ጽጌ። የአማራው ጄኔራል። አሳምነው ጽጌ። አሳምን አሳምን አሳምነው ጽጌ። አሳምን አሳምን አሳምነው ጽጌ። አደራ ብሎኛል። አሳምነው ጽጌ። አሳምነው ጽጌ። አለ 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 አለ። አማራ ፋኖ ዝግጁ ዝግጁ። አሳምነው ጽጌ አማራ ፋኖ ኢትዮጵያ። የአማራ ልጅ አማራ በማንነቱ የሚኮራ፣ ለወገኑ የሚሰራ፣ ተኩሶ የማይስት፣ አንድ ጥይት ለአንድ ጠላት። አማራ አማራ አማራ።
ወራጅሬናማ ቢነኳት በሳንጃ ጥይቱ ቢያልቅበት ቀለሃው ቢያልቅበት ቢደፍሯት በሰደፍ ቢደፍሯት በሰደፍ ይሄ የአማራ ልጅ ካርታ የጨረሰለት ይሄ የኢትዮጵያ ልጅ እንደ አባቶቻችን ክብራችን ነው መሞት በሀገር የመጡለት። ኧረ ሀገሬ እምቢ ዘራፍ በለው እምቢ ዘራፍ፣ የአባቱ ልጅ ፋኖ ጀግናው ዘራፍ። እምቢ ዘራፍ በለው እምቢ ዘራፍ፣ የአባቱ ልጅ ፋኖ ጀግናው ዘራፍ። መጣልሽ ተባጡ ሀገር ሀገር ያለው። አለን ወይ ጎበዝ አለን ወይ? ይሄ ባንዲራ የኛ አይደለም ወይ? ፋኖ ለአገሩ ሞቱ ነው ክብሩ።
ቤቴ ባለቤቴ አዝመራዬ ርስቴ ዜማዬ ቋንቋዬ ሽታዬ ጥላዬ ኢትዮጵያዬ ማማ ከመቅደላ እስከ መተማ ከማይጨው እስከ አድዋ ከወጋዴ ካራማራ ደም የገበርንበት ደም የገበርንለት የአፈርሽ ብናኝ የአየርሽ ትናኝ የዓለትሽ ስባሪ የውሃሽ ቅራሪ ማንም ይምጣ ማንም ከእንግዲህ በኋላ በአማራነታችን አንደራደርም። አማራነታችን ጥብቅ ነው። አማራነታችን ጥልቅ ነው። ፋኖ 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 ቂጣ በድንጋይ እየጋገረ ግፋ ያለም ቀን ጦም እያደረ አማራ አይደል ወይ? ፋኖ አይደለም ወይ? ሀገር ያኖረ።
ወደዛ አድርገው እና ስታንዳርድ ትገባለህ ይባላል።
Hello, hello. Hello, hello. ሙከራ፣ hello, hello.
Hello, test ሙከራ 2 3። Hello, hello, test ሙከራ 2 3። Hello.
Hello, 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 hello. ሮቢት ካላኮርማ ጀግኖች ናቸው። ሞራል አይለያቸው። ሞራል። በአይነቱ ልዩ የሆነው በራያ ቆቦ ካላኮርማ እጅግ አገርን ያስደመመ ታላቅ ፕሮግራም ነው። እስኪ በሞራል ተቀበሏቸው።
ሞቅ አድርጉት።
አዎ፣ ሞራል ያስፈልጋቸዋል። አዎ፣ ሞቅ ደመቅ እያደረጋችሁ ተቀበሏቸው። የራያ ቆቦ ካላኮርማ ሮቢት።
ችግር የለም፣ normal ነው፣ natural ነው። ስብስብ አድርጎና አንሳው ወደዚህ።
ፋኖ፣ ፋኖ፣ ፋኖ ቂጣ በድንጋይ እየጋገረ ግፋ የዓለም ቀን ጦም እያደረ አማራ አይደል ወይ? ፋኖ አይደለም ወይ? ሀገር ያኖረ።
ኢትዮጵያ ነን ወይ? ኢትዮጵያ ነን ወይ? አማራ ነን ወይ? ልበ ደንዳና የሴት ወይዘሮ በቀጭን ፈታይ እንዝርት አዙሮ በለው ነው እንጂ ከመሃል ሆኖ የአማራይቱ ልጅ የሴቷ ፋኖ እንኳን በብረት በዲሞፍተር እንኳን በሳንጃ እንኳን በጦር አውቅበታለሁ የአማራይቱ ልጅ በደቦል ድንጋይ አናት ማብረር። አማራ አለ ሆይ? አማራ አለ ሆይ? አለ ወይ ፋኖ? የአገር ማገር አለ ሆይ ጀግና? ጀግና ነብር አለ ሆይ ጎበዝ አባ ደፋር? መጣሁላችሁ የአማራይቱ ልጅ ሴት ወታደር የመትረየሳ ሲንደቀደቅ ምድር ባዳፍኔ ሲሰነጠቅ ድንግዝግዝግዝግዝ ጭልምልም ሲል የአማራይቱ ልጅ በለው ትላለች ከዛ መሃል። ኢትዮጵያ ነን ወይ? ኢትዮጵያ ነን ወይ? አለ ወይ ፋኖ? አለ ወይ ጀግና? አለ ወይ ጎበዝ አባ ደፋር?
ይችን ቀን በማግኘታችን እድለኞች ነን። ይችን ቀን ለማግኘት ብዙ ብዙ ጀግኖቻችን ተሰውተዋል። ብዙ ወንድሞቻችንን አጥተናል። አማራ እንደ አማራ የደረሰበትን የህልውና አደጋ ለመመከት በራሱ ተነሳሽነት ድሮ አባቶቻችን ባስተማሩ መልኩ ፋኖነትን ተቀላቅለንና መስርተን ወደዚህ ትግል ገብተናል። ይህ ትግል ሲደረግ ብዙ ፈተና፣ ብዙ ችግር ነበረ። ነገር ግን ይህን ሁሉ ተጋፍጠን ለዚህ ቀን ደርሰናልና ክብር ለፋኖ ለተሰው ወንድሞቻችን፣ ክብር ላስመረቁ አባቶቻችን፣ ክብር ለእናንተ ይሁን። የተመረቅንበትን ዓላማ ወደኋላ ሳንል የተመረቅነው አማራነትን ኢትዮጵያዊነትን ለማስቀጠል ስለሆነ ካሁን በኋላ ከተመረቅን በኋላ ለሚገጥመን ፈተና መከታ ለመሆን ህዝባችንን፣ ሀገራችንን፣ ክልላችንን ለመታደግ እንድንችል ቆራጥ እንሁን። ለእይታ ለሾው የተዘጋጀን መሆን አይገባንም። እኛ የተነሳ ነው አማራን እንደ አማራ ኢትዮጵያን እንደ ኢትዮጵያ ለማስቀጠል ስለሆነ ሁላችንም ይሄን ቃል ገብተን ከዛሬ ጀምሮ ለሚኖረን ግዳጅ ዝግጁ መሆን ይጠበቅብናል። ካሁን በኋላ ለኛ እኛው ነን ያለነው። ይሄን ኃይል ለመበተን ወደ ኋላ አደርጋለሁ የሚል ማንም ኃይል እንደማያደርግ እንደማይችልም እርግጠኛው ነው። ስለዚህ ኃይላችን፣ አንድነታችን ሁላችንም ተከባብረን ከወረዳ አመራር፣ ከፖሊስ አካላት፣ ከሁሉም የጸጥታ አካላቶች ጋር እኩል ተናበን ተዋደን ተጋምደን የመጣብንን ወራሪ ጠላት በጋራ መመከት ይገባናል። መለያየት፣ መከፋፈል ለኛ አይበጅም። አባታችን እንደነገሩን አንድ አማራ፣ አንድ እንሁን፣ አንድ ነን። አመሰግናለሁ።
እኛ እናቁማት ይግለው ምክንያቱ አማራ ማለት ኢትዮጵያዊነት። አማራለን ወይ? አማራለን ወይ?
ጀግናው ልዩ ኃይል መከላከያው አንበሳው ፋኖ የአማራው ፖሊስ ጀግናው ሚኒሻ ጀግናው ገበሬ ለባንዲራው ሲል ፊት የሚወድቀው።
አማራለን ወይ? አማራለን ወይ?
እንኳንስ ወንዱ ሴት ማይቀርበት አማራነቴ ግዳጅ ያለበት።
አማራለን ወይ? አማራለን ወይ?
እኔ እሳቷ ጉማጅ እኔ እሳት የወለደኝ ትንታግ የጓዳ ጉዱን እጎለጉለዋለሁ እንጂ አይጥ እንደወሰደችው በግ እንደ አንበሳ አግስቼ እንደ ነብር አግምጬ ተመለሽ ቢሉኝ እመለሳለሁ እንደ እኔ ፈርቼ።
እንግዲህ ምን ይሆን? የት ትገባ ይሆን? መሮጫህ ማምለጫህ ቦታ ወዴት ይሆን? እንደለመደብህ መግባት ከጉድጓድህ ፍጹም አታስበው፣ መደበቂያህ ታውቋል። የአማራው ነብር የሮቢቶች ነብር ላንተ ተዘጋጅቷል። አንተን እያነቀ ሀገሩን ያደናል፣ ሀገሩን ያለማል። በዚያው ባለህበት ከተነሳህበት እስከ ዘር ማንዘርህ ሊቀብርህ ባገርህ የምስራቅ አማራ የአማራው ወጣት ሆኖ የነብር ጣት አንተን እያነቀ እየቦጫጨቀ ሊያፋጥን ሞትህን የመጨረሻህን በነቂስ ወጥቶ ሁሉም ተዘጋጅቷል። አማራ ሆ ብሎ በአንድነት ተነስቷል። አመሰግናለሁ።
ኧረ ጃሎ ኧረ ጃሎ ወራጅሬናማ ቢነኳት በሳንጃ ጥይቱ ቢያልቅበት ቀለኸው ቢያልቅበት ቢደፍሯት በሰደፍ ቢደፍሯት በሰደፍ ይሄ የአማራ ልጅ ካርታ የጨረሰለት ይሄ የኢትዮጵያ ልጅ እንደ አባቶቻችን ክብራችን ነው መሞት በሀገር የመጡለት። ኧረ ሀገሬ።
ወደ ቀኝ ዙር፣ ወደ ቀኝ ዙር። ግራን አትቅጠም፣ ከፈት ለመዞር እንዲመች። ወደ ቀኝ ዙር። አስታውስ፣ ቀኝ ሆ ዙር። አስታውስ፣ ባለበት ሂ ሽ ሀ ች ች ሀ ች ች።
አትፍጠን።
አሪፍ ነው፣ አሪፍ ነው። ይነሳ። ብራቮ ለራሳችሁ። ለሞራል ዝግጁ ዝግጁ ተከለሎ ማንጅራት ለሞራል ዝግጁ ዝግጁ። ህሎሎይ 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 አንተ ማነህ? አንተስ? ኢትዮጵያ። ክፈት መንገድ፣ ክፈት መንገድ።
እንግዲህ ጁንታው አንድ እንዳንሆን ነበር ሲሸረብብን የነበረው። አሁን ግን አማራ በአራቱም አቅጣጫ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ አንድ ሆንን። እንግዲህ ጁንታ ምን የዋጠው አንድ ሆንን። እስኪ ላይ ሞቅ ያለ ሞራል። ቀጣይ ኮማንዶዎች ትርኢታቸውን ያሳያሉ።
በሰማይ በራሪ በምድር ተሳቢ ኮማንዶ ኮማንዶ ኮማንዶ።
እና ለመከላከል ዝግጁ ጀምር። እስኪ በሞራል በሞራል።
የማንነት የላት ኢትዮጵያ የምትባል ሀገር ገብቼ እንግዲህ እንደፈለግኩ አድርጋለሁ። እንግዲህ እንደፈለግኩ ገዛለሁ፣ እንደፈለግኩ አረፈለግኩ አደርጋለሁ። ዘና ብዬ እኖራለሁ። አለቃ መጣ እንዴ? እንግዲህ ኢትዮጵያ የምትባል ሀገር እየተቆጣጠርን ነው ያለው። ከዚያ በኋላ ከተቆጣጠሩ በኋላ የፈለግከውን ያህል ግብር፣ የፈለግከውን ያህል የምትፈልገውን ንብረት መውሰድ ትችላለህ። ለሀገራችን ገቢ እናደርጋለን። እሺ፣ በታላቅ እንትን ነው የምናደርገው።
እሺ አለቃ።
አዋት ወደዚያ።
እናንተ ናችሁ አሁን ኢትዮጵያ የምትባሉት። አይ አንድነት። እናንት ማረቡ አንድነት የሌላችሁ፣ እናንተ ማረቡ አንድነት የሌላችሁ። ና ግባ አንተ የቀረው ና ና። እንዴት ሁሉም ጨርሻ አንድ ሰው አልገኝም። ወይኔ ውጣ ውጣ!
ብቻችንን የሁላ አንድ ሰው ነው የዘረረ ነው። አንድነት ስለሌለ ነው። በአንድነት አንድ ሰው ነገር ኑሮ ቢሆን እናሸንፈው ነበር። አንድ እንሁን፣ ተነሱ በቃ አንድ እንሁን፣ አንድ እንሁን፣ አንድ እንሁን።
ጠላታችን የነበረው ምንድን ነው? መለያየታችን ያስደፈረን አማራ መለያየታችን ያስደፈረን። ከዚህ ከስፖርታዊ ድራማው እንደምንከታተለው አንድ እንሆን ነው ጭብጡ። ሞቅ ያለ ሞራል ባካችሁ።
አንተ የመኪናው መንገድ ወጋው ተረከዜ፣ የመኪናው መንገድ ወጋው ተረከዜ፣ የአባ ሰውየው ልጅ ወለላዋ ማን በነገረኝ ባንተ መተከዜ። እኔስ ወደ ሮቢት አልሄድም ያልኩቱ፣ እኔስ ወደ ቆቦ አልሄድም ያልኩቱ፣ እኔስ ጎብዬ አልሄድም ያልኩቱ፣ በላሁኝ በቅቤ እንደፈራሁት። እስኪ ርግርጉን አይኔ ይንከራተት፣ እስኪ ርግርጉን አይኔ ይንከራተት፣ የአባ ሰውየው ልጅ ሸጋዋየ እንደ ልቡ አይበላም እረኛ አለው። አቤት አቤት አቤት! ሌላው ሰው አንድ ላይ ይውጣ። የክፉ ዘመን አልፏል። አሁን ደስታችን ነው።
ምንድን ነው እዛ ጋር? ኧረ ዝምታ ይበቃናል። እንደሰት አንድ ላይ እስኪ። ሮቢት አለን ገና። የጀግና ሀገር ሮቢት የታል አላችሁ? አሳየው።
የተወደዳችሁ ተመልካቾቻችን፣ የምስራቅ አማራ ሰሜን ወሎ ፋኖ ሰልጣኞች በሮቢት ከተማ የስልጠና ፕሮግራሙን ተከታትላችሁታል። አሁን ደግሞ ከተመራቂዎቹ ጋር የተወሰነ ቆይታ እናደርጋለን። ተከታተሉ። እሺ፣ ስምህንና?
እሺ፣ ስሜ ጌታቸው ዳርግ ይባላል። የሰሜን ወሎ ፋኖ ሰልጣኝ ነኝ። እንደውም ከበፊትም ጀምሬ በበረሃ የምንኖር ጓደኞች ጋር እየታገልን የኖርንና ጓደኞቻችንንም መስዋዕት ከፍለዋን ያው አጥተናል። ያው ግን በጣም ደስ የሚለው ነገር ድሉ የኛ ሆኗል። ራሳችንን ለመጠበቅና ተመራርጠን ያው በረሃ ነው የምንኖረው። በበረሃ ላይ እየኖርን እያደርን በዛው ንፍሮ እያበሰልን ነበር የምንበላው። በዛም ተሳዳጅና ተባራሪ የሚመጣን እየያዝን እየማረክን መሳሪያውን ትጥቁንም እየቀማ እንልክ ነበር። ከዛም እኛም መስዋዕት ከፍለናል፣ ጓደኞቻችንን ወንድሞቻችንን አጥተናል እና ይህን ይመስላል። በቃ ካሁን በኋላ አንድ ሆነናል። ምንም አይነት የጁንታ ርዝራዥ ምንም በጎናችን እንደማይገኝ እርግጠኛ ነኝ እና በጣም ደስ ብሎኛል። አሁን ሁሉም ከኛ ጋር ሆኖ በቃ አንድ ሆነን ጁንታን ከምድረ ገጽ ለማጥፋት ተነስተናል።
እጅግ አድርጌ አመሰግናለሁ።
እሺ ነው።
ስሜ ነጋ ሀጥቅ ይባላል። የምገኘው በሰሜን ወሎ ራያ ቆቦ ሮቢት ውስጥ ነው የምገኘው። ሰልጣኙ በጣም አሁን ተነሳሽነቱ እየተስፋፋ ነው። በጣም ጦሩ ወደ ነቂስ ግንባር ነው እየገባን ያለ። በቃ በስሜት ነው ሁሉም የተነሳሳው፣ ማንም ገፋፍቶና አይደለም። እና በጣም እጅግ እጅግ ደስ ብሎኛል። ይሄ ሁሉ ህዝብ ባለበት በመናገሬ ደስ ብሎኛል። ወደ ሁለተኛው ደረጃ ስገባ ከፊትም እኛ ሐምሌ 19 ጀምረነ ጁንታ ቅንቡላ ይዞ ሲጓዝ እኛ ወደ በረሃ ተገንጥለን ገብተን እየሰራን እነሱን አንገት እያስደፋን ካሁን ደርሰናል። አሁን ደግሞ ህብረተሰቡ ተቀብሎና ሌላውም የኛ አራያ ሆነን ህዝቡ ደግሞ እኛ እንደ ተነሳሽነት ሆነን እነሱ ተከትለውን እየሰለጠነ እንገኛለን። አሁን ባለንበት ትግሉ ያው ፈታኝ ነበረ። እነሱን በቃ በሽምቅ ውጊያ እየተዋጋነ በቃ ትግሬነቱን እየጠሉ እኛ የአንድ ልጅ አባት ነን እባካችሁ እያሉ እያስለቀስን ነው ስንደፋቸው የነበረ። ምሽግ አስቆፍረን ነው እዛው እየቀበርናቸው የነበረው። በቃ ያለን ነገር ለወደፊቱ በቃ እነሱ የበላይነት እንዳይሰማቸው ጨቆናቸው ለምን ነው የምንፈልገው? እኔ የምመክረው በቃ ይሄ ወጣት ተደረጃጅቶ አማራ ፋኖ ሆኖ አገሩ እንዲጠብቅ እንዲሁም ለኢትዮጵያ ሙሉ ኃላፊነት በቃ እንድንጠብቅ ነው፣ እንድንቋቋም ነው፣ ማንነታችን እንዳይገፋ ነው እኔ ለእነሱ ማበረክተው የምናገረው። አማራ ፋኖ ማለት በቃ በሀገሩ የማይደራደር የሚዋጋ ሲረጋጋ ነው ወደ እርሻ የሚገባ ማለት ነው። እኛ ባናውቀውም በደንብ ባንረዳውም ማለት ነው። እንደዛ ስለሆነ አሁን ያለን አቋም ደስ ይላል።
ስሜ አባዳኔ ይባላል። ይችን ቀን በማየቴ በጣም እጅግ ደስተኛ ነኝ። ምክንያቱም በይህ ቀን እኛ አለመደራጀታችን ይህ ሁሉ ፈተና አልፎብናል። ስለማልሸሸውም ሁሉን ነገር አይቻለሁ። ነገር ግን አሁን ይሄ አደረጃጀት መጥቶ በመሰልጠኔ በፍቃድ ያለምንም ቀስቃሽነት ያሳለፍነውን ህይወት 6 ወር ሙሉ ስለምናቅ እዛ ተነስቼ አሁን ባለው ሁኔታ ህዝባዊ ሁላችንም የሸሸም ያልሸሸም ተገናኝተን አንድ ላይ ስልጠና ተብሎ በመምጣቱ በመሰልጠኔ በጣም እጅግ ደስተኛ ነኝ ከሚባለው በላይ። አሁንም የምለው እኛ እንደ መጀመሪያ ነን። ነገር ግን እኛን አይተው ከነገ ወዳ ይህ ጦርነት ይቀጥላል መቼም ቢሆን ማለት። ስለዚህ አገራችንን ኢትዮጵያን ብሎም ድንበራችንን ክልላችንን እንዳጠቃላይ የውጭ ፈተና የሚመጣብንን መጋፈጥ ይኖርብናል። ምክንያቱም አንድ ከሆነ ከተደራጀን ማንም ኃይል እኛን የሚበታትነ እንደሌለ ሙሉ እርግጠኛ ሆኜ ልነግራችሁ እችላለሁ። አማራ ፋኖ ማለት ህዝባዊ ሰራዊት ነው። ያለምንም ደመወዝ በራሱ አገሬን ነፃ አወጣለሁ ብሎ ድሮም ከአባቶቻችን አርበኞች ያገኘነው ትግል ነው። አማራ ፋኖ ማለት ኢመደበኛው አደረጃጀት አይደለም። ኢመደበኛው አደረጃጀት የሚባል ደግሞ በየሰፈሩ ተደራጅቶ የሚዘርፍ፣ የሚቀማ፣ የሚያሸብር ነው። አማራ ፋኖ ማለት ግን ግንባር ተሰልፎ ድልን የሚቀናጅ ነው። በእኔ በኩል አማራ ፋኖ ማለት በጣም እጅግ እጅግ ከሚባለው በላይ ልገልጸው አልችልም። እኔ መልእክት የሚኖን ሁላችንም ሰው ጦርነት ማለት ሁሉም ሰው መሳሪያ ይዞ መዋጋት አይደለም። ብዙ ሬሽኖች አሉ። ከምግብ አቅርቦት አለ፣ ከካዝና ብዙ መሳሪያ ባይኖርም ግማሹ ጀሌ ግማሹ መሳሪያ ይዞ ከኋላ ያለውን ስንቅ ካላቀበረ፣ ጦርነቱ ካልተባበርነ መቼም አንድ ሰው ሊዋጋውም ሆነ ሊቀጥለው የማይችል ነው። ስለዚህ ሀብት ያለው በሀብቱ፣ ንብረት ያለው በንብረቱ፣ ትግል የሚታገል ደግሞ ወደ ጦርነት የሚገባ ወደ ጦርነቱ። ስለዚህ ሁሉም ተቀናጅቶ አንድ ላይ ሲሆን አንድ ድል እናገኛለን ብዬ ነው የማምነው።
አይሰማም? ድምጽ ጨምራለሁ። ካልተሰማ በደንብ ወደ ቃለ መጠይቅ እንዞራለን።
በዛሬው ቀን በመድረሴ በጣም ትልቅ ደስታ አለኝ። ስሜ ጌታሁን ሲሳይ ይባላል። ያው ራያ ቆቦ ሮቢት አካባቢ ነኝ። ደስ የሚለኝ ነገር እንደዚህ ጁንታው ሂዶ ጁንታውን አባረን እኛ እዚች ቀን እስከምደርስ በጣም ትልቅ ጉጉት ነበረኝ እና ደስ የሚለው ነገር እነሱ እዚያን ሰዓት እንደ ማዕበል መጥተው ሲሄዱ እያለ እየገፉ እያለ እንኳ ይሄ ወጣት እዚህ ዙሪያውን የተደረደሩት ወጣቶች ከ20 ከ30 ያላነሰ ወጥተን ጫካ ዝናቡ፣ ብርዱ፣ ነጎድጓዱ እያሰቃየን የምንበላው እያጣን ራሱ ህዝቡ መንግስት እየሸሸ እናንተ ለምንድን ነው እንደዚህ ተብለን እስተማታገድም ደርሰን ነበረ። ግን እኛ ይሄ ወጣት እነዚህ የምታያቸው ዙሪያውን ያሉት የፈለገ ነገር ይምጣ ዳግመኛ በእነሱ አንገዛም። ካሁን በኋላ እነሱ የሚገዙ ከሆነ ራሳችንን እናጠፋለን የሚል ወጣት ነው የነበረው እነዚህ እና በጣም ደስ ብሎናል። ዛሬ በመመረቃችንም ደስ ብሎኛል። ካሁን በኋላም እንደ አማራ ተደራጅተናል፣ እንዋጋለን። እስከ መቼውም ከነሱን ለማባረር ወደ ኋላ አንልም። ይህን ያክል 6 ወር ነው እንግዲህ ገብቶ ጁንታው እዚህ ወሮን የነበረው። በዚያ ሰዓት ሌሊት መጥተን እንመታለን፣ ቀን ሲመጡ ደግሞ እንመታለን። ቢያንስ ሶስት አራት የውጊያ ተካሂዷል። አንዴ አዲስ ዓለም፣ አንዴ አፋፍ፣ አንዴ ከኛው ከዚሁ ካላኮርባ። በዚያ ውጊያ ላይ እነዚህ ጓደኞች ብሬን አለነ፣ ክላሽ አለነ፣ ሁሉንም ይዘን ክላሽ መትረየስ ይኸው የምታየው አለ። በዚህ ብዙ ጠላት ሙቷል። ያው ከእውነት ከሆነ ሄደን ብናሳያችሁ በየጎርባው በየእንትኑ ያለቁት አሁን ድረስ ቀብራቸዋል። ያም ሆኖ ግን የኛም የተሰዉ አሉ፣ የቆሰሉብን አሉ። እዚሁ ዲናዋን ይህን ቀን በማየታቸው በጣም ደስ ይለኛል። ይህ መደበኛ ተብለን ስያሜ ልንሰጥ አይገባም። ምክንያቱም እኛ ለአገራችን ነው የምንዋጋው። ደመወዝ አንፈልግም። ምንም የምንፈልገው ነገር የለም። አማራ እንዳይጨቆን በቀያችን ገብተን እንድንወጣ ብቻ ነው የምንፈልገው እንጂ ማንምን ጨፍጫፊ አይደለም። ሌላ ብሔር ወጥቶ ቢገባ በሰላማዊ መንገድ እንትን የምንለው ነገር የለንም። ይህ መደበኛው ልንባል አንችልም። ያው እኛ በሰላም ሰዓት ወደ ስራችን ነው። ሊወረን ለመጣ ሊጨቁነን ለመጣ ግን የማንበገር መሆናችንን መንግስትም ሊያውቅልን ይገባል እንጂ የማንምም ሌላ ብሔር ሄደን ወይም ክልላችን አትቀመጡም ብለን ያሳደርንበት ምክንያት የለም። እዚህ ከተማ በማንነታችን ላይ የማንነት ጉዳይ ስለሆነ ስለመጡብን እንጂ የመደበኛ ልንሆንም አይገባም።
እሺ፣ ስሜ አስር አለቃ ዋጋው እባላለሁ። ሲቀጥል በሮቢት ኮላኮርማ የሚገኝ ሲሆን የፋኖ የአማራ ፋኖ ኢትዮጵያ ወጣት በደረሰበት የጁንታ አፈናና ረገጣ ተበድያለሁ፣ ተረግጫለሁ፣ ከፍቶኛል፣ እምቢ አሻፈረኝ ብሎ በራሱና በራሱ ብቻ ማንም ሳይጠብቅ ወጣቱ በእልህ ተነስቶ ለዛሬዋ ስልጠና አብቅቶታል። እኛም ወጣቱን ተቀብለን ያለንን እውቀት በማካፈል አሁን ለዛሬ ብቃት ጥንቁቅ ዝግጁ ሆኖ ይገኛል። የጁንታውን ምላሽ ለመስጠት፣ ግብዓተ መሬት ለማስገባት የሮቢት ኮላኮርማ ወጣት በሞራል፣ በአንድነት፣ በፍቅር፣ በጀግንነት ቆርጦ ተነስቷል። ሲቀጥል እህት ወንድሞቻችን በሳውዲ አረብ ያሉት ከፍ ያለ ምስጋናዬን የማቀርበው ሀነሱ ሀሚሰሯት የቀን ደመወዛቸው ቆርጠው ለእኛ ለጀግናው ወጣት ለጀግናው ትውልድ አገር አይደፈርም፣ አገር አይቆረስም፣ አናስታምምም በማለት ያቅማቸውን በላኩልና በደገፉና አስተዋጽኦ ገንዘብ በእነሱ ገንዘብ ይኸው ዛሬ መረቅ ደርሰናል። ከፍ ያለ ምስጋናዬን አቀርባለሁ። ለዚህ 6 ወር በደረሰብን አፈናና ሰቆቃ ወጣቱ በራሱ ፍላጎት ከማንም ሳይጠብቅ ምንም ሳይጠብቅ በራሱ አለሁ ብሎ ወጥቶ ወጣቱ አሁን ለዚህ ስልጠና በቅቶ አለቃውን አክብሮ አድርግ በመባሉ በቃ ሳይሸራረፍ አለቃውን በማክበር ዝግጁ ሆኖ ለዛሬ ምረቃ ደርሷል። ሞቅ ያለ የራሴ ምስጋናና ክብር አቀርባለሁ። እወዳለሁ።
የተወደዳችሁ ተመልካቾቻችን፣ የምስራቅ አማራ ሰሜን ወሎ ፋኖዎች በሮቢት ከተማ ዛሬ የምረቃ ስነ ስርዓታቸው እንዲህ በደመቀ መልኩ ተከናውኗል። እስከ ዝግጅቱ ፍጻሜ ድረስ ስለተከታተላችሁን እጅግ እጅግ አድርገን እናመሰግናለን። ንስር ብሮድካስት የሁላችንም ድምጽ።
እንኳን ለዚህ ቀን በሰላም አደረሳችሁ። ፋኖች አላችሁ? አዎ፣ ገና ትኖራላችሁ። እያሳምነው ግልገሎች በጣም ነው የምወዳችሁ። አለን ወይ? አለን ወይ? አለን ወይ? አይሰማም። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።